ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ነጋሪ ሚዲያ ተከታታዮች እንደምን ቆያችሁን? ለሰዓቱ የያዝነውን መረጃ ልናደርሳችሁ ወደናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። የአሸባሪው የህወሓት ቡድን ጦርነት ሊጀምር እንደሚችል ተገለጸ። አሸባሪው የህወሓት ቡድን ዳግም ጦርነቱን ሊያስጀምር እንደሚችል የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌ ተናግረዋል። አቶ ሙሉ ብርሃን ኃይሌ እንደሚናገሩት ከሆነ ከዚህ ቀደም ህወሓት ችግሮችን እንዲፈታ በሃይማኖት አባቶችና በሽማግሌዎች ሲለመን መቆየቱን አስታውሰው አሁን ላይ ግን የፌዴራል መንግስት ከህወሓት ጋር ሊደራደር ማሰቡ ስጋት እንደሚጭርባቸው ተናግረዋል። ምክንያቱም ደግሞ ህወሓት በአንድ በኩል ለድርድር ዝግጁ ነኝ ቢልም በሌላ በኩል ደግሞ የጦርነት ነጋሪት እየጎሰመን እንደሚገኝም ተናግረዋል። ኃላፊው እንደሚያነሱት ከሆነ ህወሓት ድርድሩን ሊቀበል ያሰበው ለራሱ የሚሆኑ አማራጮችን እየፈለገ ስለሚገኝ ነው ሲሉ ሀሳባቸውን ለኢትዮ ነጋሪ ሚዲያ አስረድተዋል።
ግርም መልካም። ያው ከህወሓትና ከፌዴራል መንግስት ጋር ያለው ከድርድር ጋር ተያይዞ ምን ይጠበቃል ለሚለው ነገር እኔ በግሌ ሳየው ከህወሓት ተፈጥሯዊ ባህሪ ስነሳ ህወሓት ችግሮች በድርድር ሳይፈታ ድርድሩ ሊያጨነግፈው ይችላል የሚል ስጋት ነው ያለኝ። ይሄን ያልኩበት ምክንያት ምንድን ነው? TPLF አይተሽ ከሆነ መንግስት ለድርድር ችግሮችን በድርድር ለመፍታት ቁርጠኛ አቋም እንዳለው ነው ሁሌ የምናየው። ለዚህም ነው ህወሓቶች ወደ ጦርነት እንዳይሄዱ መጀመሪያ በቄስና በሽማግሌ ሲለመኑ የነበሩና እነሱ ነገር በጉልበት እንፈታለን ብለው ነው ወደ ጦርነት የገቡ። ከዚህ ጋር ተያይዞ ደግሞ አሁንም በአንድ በኩል ድርድር ያወራሉ፣ በሌላ በኩል ደግሞ መከተ እያሉ መክት እያሉ ለጦርነት ህዝቡን እየቀሰቀሱ እያዘጋጁ ነው ያሉ እና እነዚህ ሁለት አብሮ አይሄዱ። ስለዚህ TPLF ምንድን ነው የሚያደርገው? በባህሪ ስናየው ድርድር እንደ ጊዜ መግዣና ምቹ ሁኔታ ለራሱ ለመፍጠር የሚጠቀምበት እንጂ በድርድር ችግሮችን ፈቶ ስለማያውቅ በዛ ይጨነግፋል ብለን ነው እኛ የምንሰጋው።
አቶ ሙሉ ብርሃን ኃይሌ አያይዘውም እንደሚናገሩት ከሆነ ህወሓት ለድርድር ሌሎች ሀገራትን ከመፈለግ ይልቅ የኢትዮጵያ ችግሮች ሊፈቱ የሚችሉት በኢትዮጵያ ውስጥ መሆን እንዳለበት ተናግረዋል። አክለውም ከዚህ ቀደም በጦርነቱ ሰዓት የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ስለምኗቸው አለመቀበላቸው በራሱ ሌላ አንድምታ ይኖረዋል ሲሉ መልእክታቸውን ለኢትዮ ነጋሪ ሚዲያ አስታውቀዋል።
ይሄ ምንድን ነው እኛ የምናየው ያው ይሄ ከምዕራባውያን ፍላጎት ከጂኦፖለቲካ ከነበረው በተለይ TPLF ለረጅም ጊዜ በስልጣን ላይ በቆየ ጊዜ እንደሚታወቀው የምዕራባውያን ተላላኪ እስከ ማለት ድረስ የደረሰ መንግስት ነበር። ከዚህ ጋር ተያይዞ ደግሞ ተፈላጊነቱ TPLF በምዕራባውያን ያው ከፍ ያለ ነው። ስለዚህ ከዚህ አያይዘን ነው እኛ የምናየው። ግን TPLF አሁን ተመልሶ እንደገና ወደ ስልጣን ወጥቶ የምዕራባውያን ወይም የሌሎች የኢትዮጵያ ጠላቶች ተላላኪ ሆኖ መቀጠል ይችላል የሚለው ግን ከዜሮ በታች። ምክንያቱም TPLF አሁን መንግስት መሆን የማይችል እግሩ የተመታ ፈረስ፣ የተሰበረ ፈረስ። ስለዚህ ከዚህ አንጻር ነው አያይዘን እኛ የምናየው። ስለዚህ TPLF ደግሞ ቅድም እንዳልኩሽ የእነዚህ ፈረስ መሆኑም አንጻር ችግሮችን አፍሪካዊ ችግር በአፍሪካውያን እንዳይፈታ እንቅፋት እየሆነ ነው የቆየ። እንደሚታየው የአፍሪካ ህብረት ሳይሆን በአውሮፓ ህብረት አሜሪካ እንዲመራ ነበረ ጥሪ ሲያቀርብ የነበር በተደጋጋሚ። ግን ችግሩ ግን የአፍሪካ ችግር በአፍሪካውያን መፈታት ነበረበት። ሲል ደግሞ የኢትዮጵያ ችግር በኢትዮጵያውያን ነው መፈታት የነበረበት። ለዚህም ደግሞ ኢትዮጵያውያን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶች ሳይቀሩ ከ TPLF እግር ወድቆ እስከ መለመን ደርሷል። ስለዚህ ድርጅቱ ጤነኛም ካለመሆኑ የተነሳ እነዚህን ሁሉ ረግጦ ነው ወደ ውጭ ላይ የሚንጠራራ። ከዚህ አንጻር ነው አያይዘን የምናየው። እኛ ደግሞ እንደ ፓርቲ ችግሮችን እኛ በራሳችን በራሳችን መፍታት አለብን ብለን የምናምነው በዚህ መልኩ ነው የማየው እኔ።
በዚህ ጦርነት ውስጥ በፌዴራል መንግስትና በህወሓት መካከል ባለው ጦርነት ምክንያት የእርስ በርስ ግጭቶች እንዲነሱ አድርጓልም ይላሉ ኃላፊው። አያይዞም ኃላፊው በዋነኝነት የስልጣን ፍላጎትና እኩልነት የሚባሉት ቃላቶች ተዳምረው ጦርነቱ እንዲጀመር አድርገዋልም ሲሉ ሀሳባቸውን ገልጸዋል።
ግጭቱ የተፈጠረው በኢትዮጵያውያን መካከል ነው የተፈጠረው። አለፍ ሲል ደግሞ በ TPLF እና ወይም በፌዴራል በለውጥ መንግስትና በለውጥ አደናቃፊ መንግስት የተፈጠረ ችግር ነው። ይሄ ደግሞ ወደ እርስ በርስ ግጭት አምርቶ የጋራ የሆነ ኪሳራ አድርሷል። እዚህ ግጭት ውስጥ አትራፊ የሆነ ኃይል የለም። በዚህም በዛም ስታየው ነገሩን ሰፋ አድርገህ ካየኸው ወደ ጦርነት ሲገባ ደግሞ ቅድም እንዳልኩሽ ነገሮችን ሰፋ አድርገህ ባለማየት እና በትምክህት ነው። በተለይ በ TPLF በነበረ እብሪት እና አለቃ የመሆን ፍላጎት ከነበረው ከስልጣን ጋር አሁን እኩል ሁን ሲባል እኩልነትን አለመቀበል፣ ከዛ ደግሞ ስልጣን ላይ በቆይበት ጊዜ ተጠቃሚነትን ጭምር ስለነበረ በዛ ህልክ ውስጥ ነው ጦርነት ውስጥ እንድንገባ ያደረጉት።
ኃላፊው አያይዘውም በዚህ ድርድር የወሰን ይገባኛል ጥያቄ ሳይሆን መዳኘት ያለበት በቅድሚያ የትግራይ ሕዝብ በረሃብ እየተጎዳ ስለሆነ በግንባር ቀደምትነት መታየት ያለበት ጉዳይ ነው ሲሉም አክለው ተናግረዋል። ኃላፊው እንደሚያነሱት ኢትዮጵያ አሁን ላለችበት ችግር በግንባር ቀደምትነት የሚጠቀሰው የህወሓት ቡድን ነው ሲሉም አንስተዋል። ስለዚህም ህወሓት ለድርድር ሲቀርብ በዋነኝነት ትጥቁን መፍታት ሲችልም ነውም ብለዋል።
ለዚህ ጦርነት እንደ ምክንያት የሚያነሷቸው በርካታ እንደ ጥያቄ የሚመስሉ ግን መሰረተ ቢስ የሆኑ ጥያቄዎች ይነሳሉ። የወሰን የማንነት ጥያቄ ለምሳሌ ያነሳሉ። የወልቃይት ጉዳይ፣ የራያ ጉዳይ፣ እነዚህ የሚያነሷቸው ነገሮች አሉ። አሁን እነሱ ሲነሱ በዚያም በዚህም እንደ ቁም ነገር ነው የሚያዩ ሰዎች ምስኪኖች አሉ። ግን እነዚህ በጣም በጣም simple ናቸው። በአንድ ሀገር ውስጥ እስካለን ድረስ በተለይ ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ከተተከለ፣ ፍትሐዊ ተቋም የፍትህ ተቋሞች ከገነባን፣ የኢትዮጵያ ዜጎች የራሳቸውን እድል በራሳቸው የመወሰን ይህን በቃል ሳይሆን በተግባር እነዚህ መመለስ የሚችሉ ተቋሞች ከተገነቡ እነዚህ ጥያቄዎች በሂደት ኋላ በዚህ ተቋም ውስጥ የሚያልፉ ናቸው። ስለዚህ እነዚህ ተቋሞች በሌሉበት ግን እንደ ሸፍጥ ነው፣ እንደ ፖለቲካ ሸፍጥ ነው። አሁን በዛም ህዝቦች የሚያሰልፉበት በዚህ የሚያነሳሱበት ጠጋ ብለህ ስታያቸው ግን ውሃ የማይቋጥሩ ለሁሉም ጥፋት ጥፋት ብቻ ሊያመጡ የሚችሉ ነገሮች ናቸው። ስለዚህ እነዚህ ጥያቄዎች ስታነሳ ዋናውን ጥያቄ እንዳይመለስ ያደርጋሉ። ያለ ወቅቱ ነው የሚነሱ። እነዚህ ጥያቄዎች ጥያቄ ሊሆኑ ይችላሉ። በዲሞክራሲያዊ መንገድ ነው መመለስ ያለባቸው። መልስ የሌለው ጥያቄ ደግሞ የለም። ደግሞ እነዚህ ጥያቄዎችም የፖለቲካ ትርፍ ለማትረፍ የፖለቲካ ነጋዴዎች እንደ አጀንዳ ስለሚጠቀሙባቸው ነው እንጂ ህዝቦች ራሳቸው ያውቃሉ። ስለዚህ ህዝቦች ደግሞ በጋራ መኖር፣ በጋራ መልማት፣ ተመሳሳይ ፍላጎት፣ የፍትህ እጦት፣ የመልካም አስተዳደር ችግር፣ የመልማት ችግር ነው ያላቸው እነዚህ የምናነሳቸው ጥያቄዎች። ስለዚህ እነሱ ሰከን በማለት ጊዜ በመስጠት ያለ ወቅቱ እነሱን እያነሳ ዋናውን ጥያቄ ወይ አንገብጋቢ የሆነ ችግር በተለይ ከትግራይ ጋር አሁን ባለው ወቅታዊ ሁኔታ ስታይ የትግራይ ህዝብ አሁን በራብ እያለቀ ነው ያለው። አባት ልጆችን የሚያጎርሰው የሚያበላውን አጥቶ ተሰቅሎ እየሞተ ነው ያለው። ህፃን ልጆች እያለቁ ነው ያሉ እና ከዚህ አንጻር ስታየው አንገብጋቢ ጉዳይ አይደለም። አሁን መጀመሪያ የትግራይ ህዝብ ህይወት እንዴት ይኖራል ነው። የትግራይ ህዝብ እንዴት ከዚህ አሁን ስንት ሰው እናተርፋለን ነው። የትግራይ ህዝብ ብቻ ሌሎች አጎራባች ክልሎችም በዚህ በነበረው ወረራ ተያይዞ የአማራ በርካታ የወሎ ክፍለ ሀገር የነበረ የድሮ የአማራ ክልል በአፋር ህዝብ ላይ የደረሰው ጉዳት፣ እነዚህ አሁን በችግር በርካታ ችግሮችን እያስተናገዱ ነው ያሉ፣ በረሃብ ውስጥ ነው እያለቁ ነው ያሉ። ስለዚህ እነዚህ መጀመሪያ እነዚህ ህዝቦች እንዴት በጋራ ይቀጥላሉ፣ እንዴት አሁን ህይወታቸውን ያተርፋሉ የሚለው አንገብጋቢ ጉዳይ እሱ ነው። እሱም ደግሞ በ TPLF ይመለሳል ብለን አናስብም። TPLF ነገሮች ከራሱ ጥቅም ከራሱ ህልውና ከስልጣኑ ጋር እያያያዘ መፍታት ስለሚፈልግ ያወሳስቧቸዋል ጥያቄዎች።
አሁን ላይ ሽብርተኛው የህወሓት ቡድን ያለው አቅም እያሟጠጠ ይገኛልም። ለዛም ነው የፌዴራል መንግስቱ ያስቀምጠውን የድርድር ሀሳብ ሊቀበል የቻለው ሲሉ የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ተናግረዋል። ነገር ግን ኃላፊው እንደሚናገሩት ከሆነ ህወሓት በቀጣይ ጦርነት ሊያስነሳ ይችላልም፣ ምክንያቱም ደግሞ ጦርነት ስለሚወድ ነው ሲሉ ሀሳባቸውን ይደመድማሉ። አክሎም ህወሓት ዳግም ጦርነት ካስጀመረ ግን እስከ መጨረሻ ሊጠፋ ይችላልም ሲሉ ጠንከር ያለ መልሳቸውንም አስቀምጠዋል።
ምንድነው TPLF የሚያደርገው? ሁሉንም ማድረግ እንደሚችል ነው ራሱን act የሚያደርገው። Even እንኳ ምን አይነት ፖለቲካ ውድቀት፣ ፖለቲካዊ ኪሳራ እንደደረሰበት አያውቅ። ከዚህ ጋር ተነስቶ በቃ አሁንም እንዳለው ውጊያ አድርጎ አሁንም በጦርነት ችግሮች መፍታት እንደሚችል ነው የሚያየው። ስለዚህ በዚህ ላይ የተምታታበት ነው። አንደኛ ፖለቲካዊ ወዳልሆነ ጫፍ ሂደዋል። የትግራይ ህዝብ ችግሮች በጦርነት እንደሚፈታ ማሸነፍ እንደሚችል፣ የትግራይ ህዝብ አሁን ከገባበት ከሚል ችግር በ TPLF የትግራይ ህዝብ ማዳን እንደሚችል ነው ለህዝቡ ሲነግር የነበረ። ህዝቡ ደግሞ በተጨባጭ የትግራይ ህዝብ ችግር አሁን መፍታት አልቻለም። TPLF ቅድም እንዳልኩሽ ህዝቡ በራብ እያለቀ ነው። ትግራይ አሁን እጅግ በሚያሳዝን እንትን ያለው ከዚህ ጋር ተያይዞ ስታየው እንደ ህዝቡን አሁን ያለ አቅም እንዳለው ጦርነት እለኩሳለሁ ምናምን ይላል። በአንድ በኩል ደግሞ ቅድም እንዳልሽው በድርድር ደግሞ ሌላው ተጠያቂ ሶስተኛ ወገን ነው የሚያመጣው። ስለዚህ ከዚህ አንጻር ሳየው more ምን ያህል የፖለቲካ ኪሳራ እንደደረሰበትና የድርጅቱ ወቅታዊ ቁመና በጣም እጅግ 11ኛው ሰዓት እንደደረሰ ነው እኔ መገምገም የምችለው። ሊሞክር ይችላል የጭንቅ ምክንያቱ ያለ ጦርነት መቆየት ስለማይችል አሁን በቀሩት እንጥፍጣፊ ማድረግ ያለበት ጦርነት ነው መለኮስ ያለበት። ስለዚህ በዚህ በሚለኩሰው የመጨረሻው ጦርነት ራሱን ያጠፋል ማለት ነው።
የፌዴራል መንግስቱ ድርድሩን በአፍሪካ ህብረት አሸማጋይነት ለድርድር አቀርባለሁ ቢልም የህወሓት የሽብር ቡድን ደግሞ በኬንያው ፕሬዚዳንት ኡሁሩ ኬንያታ አማካኝነት ለድርድር እቀርባለሁ ማለቱ የሚታወስ ነው።